الحمد لله المتوحد بالعظمة والجلال، المتصف بصفات الكمال، المنزه عن الأشباه والأمثال. أحمده سبحانه وأشكره شكرا يزيد النعم ويحفظها من الزوال.
የምድር የሰማያት የዓለማት ፈጣሪ፣ አዛኝ ለባሮቹ ኃጢአትን መሐሪ፣ ኃያል አሸናፊ ከጉድለት የጠራ፣ ያሻውን በቃሉ ኩን ብሎ ሚሰራ።
ዑለማዎቹ የራሳቸው የሆነ መንገድ አላቸው። ያ መታየት አለበት። ቀደምት ዑለማዎችን ነው እኛ የምንከተለው። ትናንትና የመጣ አንድ ጃሂል ወይም አንድ ዱርዬ የሆነ ሰው ወይም አንድ ጎረምሳ የሆነ ሰው ንግግሩ ልንሰማው አንችልም። በትክክል إن خالف الكتاب والسنة ቁርአንን ሐዲስን ከተጋጨ أيا كان ማንኛውም አካል ይሁን ልንቀበለው አንችልም። የገባ ነው አይደለ? ደግሞ በተለይ ተፍሲር፣ ቁርአን ተፍሲር በምንተረጉምበት ሰዓት لا بد أن يكون كلامنا ንግግራችን ሊሆን ይገባል አሉ ዑለማዎቹ፣ موافقا لتفسير العلماء የዑለማዎቻችንን ተፍሲራቸውን ሊገጠምና ሊስማማ ይገባል። አንተ በርካታ ዑለማዎች ዘመናትን አሳልፈው የመጡ ዑለማዎች የተፈለገበት ይህ ነው ብለው ካስቀመጡ በኋላ አንተ ግን ትናንትና መጥተህ የራስህን የፍልስፍና ሐሳብ እንዲስማማልህ ሲባል no፣ ይሄ ቃል እኮ ይሄንን የተባለው ይሄ ተፈልጎበት እንጂ ይሄ አይደለም ብትል እኛ አንተን ልንሰማ አንችልም። ያንተን አዲስ እሳቤ የሚከተልህ አካል እንደራስህ የቢድዓ ሰውና ተሽቢህን ተከታይ የተሽቢህ ጥመኛ የሆነ አካል እንጂ ትክክለኛ ብሩህ የሆነ አቅል ያላቸው ግለሰቦች ይህንን ፍልስፍና ሊከተሉ አይገባም፣ ሊከተሉህም አይችሉምና ማለት ነው። ስለዚህ استوى ማለት في لغة العرب በአረበኛ ቋንቋ ውስጥ استوى የሚለው ሐሳቤ እንደ ቋንቋ ነው። እንደ ቋንቋ ለ15 ፍችና ማዕና እንደሚመጣ ዑለማዎቹ ገልጸዋል። ከነሱ መካከል ማን አሉበት ከተባለ كما قال الحافظ አቡበክር ኢብኑ አረቢ ናቸው። እነሱ ምን አሉ? 15 ትርጉም አለው። ከነሱ መካከል بعضها አሉ፣ ከ15ቶቹ መካከል ውስኖቹ لا تليق بالله تعالى ለአላህ Subhanahu Wa Ta'ala አያመችበትም በፍጹም አሉ። አያመችበትም አሉ። መተለን ይሄ አቅጣጫ አለው፣ ቦታ አለው፣ ተደላደለ፣ ሰፈረ፣ መጣ፣ ሄደ፣ እንቅስቃሴ አለው የሚለው ሁሉ ማለት ነው። ነገር ለአላህ Subhanahu Wa Ta'ala በፍጹም አያመችበትም አሉ። ወበዕዱሃ ነገር ግን ውስኖቿ ተሊቁ ቢላሂ ተዓላ ለአላህ Subhanahu Wa Ta'ala ያመችበታል አሉ። ሚንሃ አልዑሉው ቢደረጀት በልቅናውና በደረጃው አላህ Subhanahu Wa Ta'ala ከፍ ያለ ነው የሚለውን ቃል ትርጉሙን ይመስላል። መተለን ኢስተዋ ስትል አይ ዓላ ነው የሚፈልግበት፣ ወርተፈዓ ነው አይደለ? ከፍ አለ እንዲሁ ደረጃው የላቀ ሆነ ማለት ነው እንጂ በቦታ ከላይ ሆነ ማለት አይደለም። ምክንያቱም በቦታ ከላይ መሆንም ሆነ ከታች መሆን በደረጃ የላቀ መሆኑን ስለማይጠቁምና ስለማይገልጽ ማለት ነው። መሰለን አሁን ከነቢያትና ከመላእክቶች የተለየ ከፍ ያለ ቦታ ላይ ያለው ማን ነው? አልጀዋብ ሁሙል መላኢካ ናቸው አይደል እንዴ? መላኢካዎች ናቸው። ነገር ግን መላኢካዎቹ ከላይ ስላሉ ከነቢያቶች ይበልጣሉ? من حيث ደረጃ አይበልጡም። ስለዚህ በደረጃ የላቀ ነው እንጂ ሊባል የሚገባ በቦታ እዛ ነው ብለህ ተዕይን አድርገህ ወይም ደግሞ በኢሃም መንገድ የሆነ ቦታ ላይ የሰፈረ ነው ብሎ መናገር ይሄ ራይቱ አይኑሁ ተጅሲም ወተሽቢህ ራሱ አላህን በቦታና በአቅጣጫ መግለጹ አላህን በአካል መግለጽ ነው። ወሀዛ ማ ቃለው ሻፊዒዩ አልሙጀሲሙ ካፊር አላህን አካል ነው ወይም አላህ Subhanahu Wa Ta'ala እንዲህ ቅርጽ አለው ብሎ የተናገረ አካል ካለ ይሄ በእርግጥም ክዶ አለ። ስለዚህ ኢስተዋ የሚለው ቃል 15 ትርጉም አለው። ቅድም እንዳልነው ውስኑ በአላህ ላይ የሚያመች ሲሆን ደግሞ ውስኖቹ በአላህ ላይ ምንድን ናቸው? የማያመቹ ናቸው ማለት ነው። ለአላህ ላይ በአላህ ላይ ከማያመቹት የኢስተዋ ትርጉም መካከል አንዱ ምን አለ ከተባለ አተመኩን ወልእስቲቅራር መደላደል የሚለው ቃል ነው። መሰለን አላህ ምን አለ በምዕራፍ ሁድ ላይ ማለት ነው፣ ወስተወት ዐለል ጁድይ ይላል። የነቢዩላህ ኑህ መርከብ በጁድይ ተራራ ላይ ተደላደለች ይለናል። እዚህ ጋር ወስተወት አይ استقرت ነው አይደል? على الجبل ነው የሚፈለግበት ይሄ ነው። አይ 15 የለውም የሚፈለግበት ኢስተዋ ከተባለ የሚፈለግበት ከፍ ያለ ነው ብቻ ነው ከሆነ እዚህ ጋር እየወደቁ ናቸው ያሉ እነ ኤልያስ ማለት ነው።
ቀጣይ ምን አሉ? አሁንም استوى የሚለው ቃል በአላህ ላይ ከማያመችበት ትርጉም መካከል ግን استوى የሚለው ቃል ከሚያስረዳን መካከል አንዱ ምንድነው ከተባለ الاستقامة والاعتدال መደላደልና እንዲሁ መስተካከል የሚለው ነው። ለምሳሌ ያክል فاستوى على سوقه ይላል። አገዳዎቹ ላይ ተስተካክሎ ቆመ ለማለት ማለት ነው እንጂ ይሄን ታዲያ የፈለግበት ከፍ አለ ላይ ሆነ ማለት ነው አይደለም። አንድ ነገርኛ ስንፈስር እንዳገባብ የቋንቋ ምሁራኖች ምን እንዳሉ ተመልክተን መሆን አለበት። የራሱ እኮ ባለቤት አለው አይደል? ተፍሲርም ሆነ ሐዲስ የራሱ የሆነ ባለቤት አለው። እነዛ ቀደምት ሙዲሮቻችን على أي تفسير ذهبوا በየትኛው ተፍሲር ላይ ተንቀሳቀሱ የሚለውን ነገር ማየቱ እጅግ አስፈላጊ ነው የሚሆነው ማለት ነው። ስለዚህ استوى የሚለው ቃል ለ15 ትርጉም አይመጣም ብሎ መካዱ ይሄ ራሱ እስላምን መካድ ነው የሚሆነው። ኢልያስ እንዲህ አለ።
እንዳይምታታ استوى የሚለው 15 አይነት ትርጉም አለው ይላል በቋንቋ። አንደኛ ይህ ትክክል አይደለም፣ ውሸት ነው። ሁለተኛ እንዳይምታታ استوى የሚለው 15 አይነት ትርጉም አለው ይላል በቋንቋ። አንደኛ ይህ ትክክል አይደለም፣ ውሸት ነው። ሁለተኛ
ተመልከቱ። استوى የሚለው ቃል ብዙ አይነት ትርጉም አለው የተባለው ነገር ይሄ ውሸት ነው እንጂ ሐቅ አይደለም ማለት። ደረጃ ሁለት እዚህ ጋር ይዘናል። ዑለማዎች ምን አሉ ታዲያ? قال المفسر أبو حيان في تفسيره ما نصه فاستوى ማለት أي تم نباته على سوقه ነው ማለት ነው አሉ። አላህ ቁርአን ላይ فاستوى على سوقه ሲባል ማለት የሚፈለግበት ይሄ ምንድነው አሉ? አገዳዎቹ ቅልጥማቸው ላይ የተሟሉ ሆነው ተስተካክለው ቆሙ እንጂ የሚባለው ሌላ አይነት ትርጉም استوى የሚለው ቃል የሚያስረዳው ሁልጊዜ እዛ ላይ ከፍ አለ ማለት ብቻ ነው የሚሉ ከሆነ በርካታ ቦታዎች ላይ استوى የሚል ቃል አለ። የሚፈለግበት ታዲያ ምንድነው ያ? ሌላም አንቀጽ ስንጨምር من معنى الاستواء ለአላህ ላይ የማያመቹ ሆነው ነገር ግን استوى ሲባል ከሚያስረዳው ትርጉም መካከል አንዱ ምንድነው ከተባለ التمام መሙላት ነው። قال تعالى ولما بلغ أشده واستوى ይላል። ከዛ ስለ ነቢዩላህ ሙሳ ማለት ነው። ጠንካራ ደረጃ ከደረሰ በኋላ واستوى ይላል። በተስተካከለ ጊዜ እንደማለት ነው። የሚፈለገው ምንድነው ከተባለ أي تمت قوته الجسدية ነው፣ አካላዊ ኃይላቸው የተሟላ ሲሆን ማለት እንጂ እንዲሁ استوى የሚለው ቃል የሚፈለግበት አበደን ሁልጊዜ ከመጣ በቦታ ከዛ ላይ ከፍ አለ ብቻ ማለት ነው ካሉ እዚህም እየወደቀ ነው ያለ ማለት ነው። እየገባ ነው አይደለ? አሁንም ከ استوى ትርጉም መካከል ግን በአላህ ላይ የሚያመችበት ከሆነው ምንድነው ከተባለ الرحمن على العرش استوى قالوا أي قهر احتوى على مقاليد الملك واستولى عليها وحازها። ትርጉሙ ይሄ ምንድነው ከተባለ አላህ Subhanahu Wa Ta'ala ተቆጣጠረ፣ ዓለምን ገዛ፣ አሸናፊ ሆነ ማለት እንደሚፈለግበት እዛ ቦታ የሰፈረ ነው ተብሎ ሊገደብ እንደማይገባ እዚህ ጋር ገለጹ ማለት ነው። الرحمن አዛኙ ጌታ አላህ على العرش አርሽ ላይ استوى أي حفظ أو استولى ተቆጣጠረ፣ አሸናፊ ሆነ ማለት እንጂ እዛ ላይ ተረጋበት፣ ተቀመጠበት፣ ተጋደመበት ወይም ተንጋለለበት ወይም ከዛ በላይ ከፍ አለበት ብሎ የሚፈስር አካል ካለ ይሄ አይንሁ التجسيم والتشبيه والكفر። ይህንን ቃል በዚህ መንገድ መናገሩ ይሄ ራሱ ክህደት ነው የሚሆነው ማለት ነው። ስለዚህ ኤልያስ ምንድን ነበር ያልከው? 15 ትርጉም ማለት ነው ነገር ይሄ ውሸት ስለሆነ የለም ብለህ ነበር አይደለ? ግን استوى የሚለውን ቃል እንዳገባቡ በተለያዩ ዑለማዎች ሐሳቡን ስለተመለከት ነው ቋንቋ በሚቀበለው መንገድ استوى የሚለው له 15 معنى 15 ትርጉም ነው ያለው። ይሄ ራሱ ውሸት ነው። من معنى الاستواء አሁንም استوى የሚለው ቃል من حيث اللغة ማለት ነው ከሚያስረዳን ትርጉም አንፃር አንዱ ምንድነው ከተባለ النضج መብሰል የሚለው ነው። የቋንቋው ምሁር ምን አሉ? ፈዩሚ في المصباح ላይ ማነሱ استوى ማለት استوى الطعام ማለት أي نضج በሰለ ማለት ነው አሉ። ምን ማለት ነው ይሄ? استوى የሚለው ቃል ሁልጊዜ ከተገለጸ የሚፈልግበት ከፍ አለ እዛ በቦታ እዛ ቦታ ሆነ ብቻ ብሎ የሚናገር አካል ካለ ይሄ ራሱ የንግግሩ ውሸት እንደሆነ የሚረዳ ማለት ነው። አሁንም استوى የሚለው بمعنى القصد መፈለግና ማሰብ በሚለውም ሊመጣ ይችላል። من حيث اللغة ማለት ነው።
አሁንም قال الفيومي في المصباح ላይ ምናለው واستوى إلى العراق أي قصد፣ አንድ ሰው ወደ ኢራቅ استوى አደረገ ሲባል የሚፈለግበት أي قصد መሄድ አሰበ የሚለውንም ቃል ሊያስረዳና ሊያስጠቅመን ይችላል ማለት ነው ብለዋል። አያችሁ አይደለ? ይሄ ያልኳችሁ ያሉት አሁን የቋንቋው ምሁር ኢማም ፈዩሚ የሚናገሩትን ቃል ነው። ለአላህ ግን አመቹ ቅድም እንዳልኳችሁ ምንድነው ከተባለ العلو ነው። علو الدرجة ارتفاع الدرجة የአላህ ሱብሓነሁ ወተዓላ የልቅናውና የስልጣኑ ኃያልነት ይችን ዓለም እያስተዳደረ መሆኑን ገላጭ የሆነው መቆጣጠርና ማሸነፍ የሚለው ማለት ነው።
የምድር የሰማያት የዓለማት ፈጣሪ አዛኝ ለባሮቹ ኃጢአትን መሐሪ ኃያል አሸናፊ ከጉድለት የጠራ ያሻውን በቃሉ ኩን ብሎ ሚሰራ።
ንግስናው የላቀ ከምድር ከሰማያት ከአርሽ ገዘፈ አንዳያል ፈጣሪ ሁሉን የሚከውን ሁሉን ያሳለፈ ላኢላሃ ኢላላህ።